በዛሬው ፕሮግራማችን ግብፅና ሶማሊያ ስለተፈራረሙት ስምምነት፣ ቀድሞ የዝንጀሮ ፈንጣጣ የሚባለውና በአፍሪካ እየተስፋፋ ያለው ኤምፖክስ ማንን ይበልጥ ያጠቃል?
ኤምፖክስ በተለይ ከፍተኛ ሁኔታ ህጻናቶችን ነው የሚያጠቃው። ከእንስሳት ወደ ሰው፣ ከሰው ወደ ሰው በትንፋሽ ወይም ደግሞ በንክኪ ሊተላለፍ ይችላል።
እንዲሁም ዛሬ የተሾሙትን የጋምቤላ ክልል ርዕሰ መስተዳደርም አነጋግረናል። ይህንን ፕሮግራም በአጭር ሞገድ፣ በሳተላይት እንዲሁም በፌስቡክ ማግኘት ትችላላችሁ። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። ከኢትዮጵያ ጋር ግንኙነታቸው የሻከረው ግብፅና ሶማሊያ ወታደራዊ ስምምነት ተፈራረሙ። ግብፅ ለሶማሊያ ሉዓላዊነት አንድነት መጠበቅ ከጎኗ እንደምትቆም በተደጋጋሚ ስትገልጽ ቆይታለች። ተጨማሪ አለን።
የሶማሊያው ፕሬዚዳንት የካይሮ ጉብኝት ጋር በተያያዘ ግብጽና ሶማሊያ ወታደራዊ ትብብር ለማድረግ የሚያስችላቸውን ስምምነት ተፈራረሙ። ለ2 ቀናት ይፋዊ ጉብኝት ካይሮ የሚገኙት የሶማሊያው ፕሬዚዳንት ሀሰን ሼክ ማህሙድ ከግብጽ አቻቸው አብድልፈታህ አልሲሲ ጋር ተገናኝተው መወያየታቸውና በሁሉም ዘርፎች ግንኙነታቸውን ለማጠናከር መስማማታቸው ተገልጿል። የሁለቱ ሀገራት ፕሬዚዳንታዊ ጽሕፈት ቤት እንዳስታወቁት መሪዎቹ የመከላከያ ስምምነቱ በተፈረመበት ስነ ስርዓት ላይ ተገኝተዋል። ፕሬዚዳንት ሀሰን ሼክ ማህሙድ ግብጽ ለአገራቸው ሉዓላዊነትና የግዛት አንድነት ለምትሰጠው ድጋፍ ምስጋናቸውንም አቅርበዋል። ስምምነቱም ሽብርተኝነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ብለዋል። ፕሬዚዳንቱ ጨምረውም ስምምነቱ በሁለቱ ሀገራት መካከል ያለውን የደህንነት ትብብር ለማጠናከር ወሳኝ ነው በማለት ታሪካዊ እርምጃ መሆኑን አመልክተዋል። ይህ ከወራት በፊት ተግባራዊ ይሆናል ተብሎ የተነገረለት ወታደራዊ ስምምነት ዝርዝር ይዘት ባይገለጽም ባለፈው ሐምሌ ወር የሶማሊያ ካቢኔ እንደተቀበለው መግለጹ ይታወሳል። የግብጽ ፕሬዚዳንት ጽሕፈት ቤት ቃል አቀባይ በበኩላቸው አልሲሲ አገራቸው የሶማሊያን የግዛት አንድነትና ሉዓላዊነት እንደምትደግፍ እንዲሁም በውስጥ ጉዳዩዋ ላይ የሚኖርን ማንኛውንም ጣልቃ ገብነት እንደምትቃወም በድጋሜ አረጋግጠዋል ብለዋል። ግብጽ ከሶማሊያ ጋር የጋራ መከላከያ ስምምነት ከመፈራረሟ በተጨማሪ በሞቃዲሾ ኤምባሲዋን ከፍታለች። አየር መንገዷም ወደ ዋና ከተማዋ በረራ ማድረግ ጀምሯል። በሶማሊያና በኢትዮጵያ መካከል አለመግባባት ከተፈጠረ በኋላም ፕሬዚዳንት ሀሰን ሼክ ማህሙድ በግብጽ ተደጋጋሚ ጉብኝት አድርገዋል። ኢትዮጵያ ከሶማሌላንድ ጋር የባህር በር አጠቃቀምን በተመለከተ የደረሰችውን ስምምነት ተከትሎ የግብፁ ፕሬዚዳንት የሶማሊያን ሉዓላዊነት በተመለከተ አገራቸው ከጎኗ እንደምትቆም በተደጋጋሚ ተናግረዋል። ከህዳሴ ግድብ ግንባታ ጋር በተያያዘ ከኢትዮጵያ ጋር ከ10 ዓመታት በላይ በውዝግብ ውስጥ የቆየችው ግብጽ ሶማሊያ ከኢትዮጵያ ጋር ያላት ግንኙነት መሻከሩን ተከትሎ ከሶማሊያ ጋር ያላትን ግንኙነት በተለያዩ መስኮች እያጠናከረች ትገኛለች። የግብጽ ጦር በሶማሊያ ውስጥ የሚሰማራ ከሆነም በአባይ ወንዝ የውሃ አጠቃቀም አለመግባባት ውስጥ ባሉት በኢትዮጵያና በግብጽ መካከል ያለውን ፍጥጫ ወደ ኢትዮጵያ የሚያቀርበው ይሆናል ተብሎ ተሰግቷል።
በአማራ ክልል ሰሜን ወሎ ዞን ዳውንት ወረዳ ውስጥ ለገንዘብ የታገቱ ያሬድ መለሰ የተባሉ የረድኤት ሰራተኛ መገደላቸውን የተባበሩት መንግስታት ድርጅት አስታወቀ። በማህበራዊ ልማትና በአካባቢ ጥበቃ ጉዳዮች ላይ ላተኮረ ሀገር በቀል የሆነ የረድኤት ድርጅት ሰራተኛ የነበሩት ያሬድ መለሰ ባልታወቀ ወንጀለኛ ታጣቂ ቡድን መገደላቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ወይም ዩኤን ኦቻ ነሐሴ 8 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። ያሬድ Action for Development and Environmental Protection በተባለ ድርጅት የስነ ምግብ ወይም nutrition ባለሙያ እንደነበሩ ያስታወቀው ተመድ የረድኤት ሰራተኛውን ግድያ አውግዘዋል። በሰብአዊ ተግባር ተሰማርቶ እያለ በወንጀለኞች ለገንዘብ ከታገተ በኋላ መገደሉን በጥብቅ እናወግዛለን። ያሬድ አስቸጋሪ በሆኑ ሁኔታዎች ያሉ ነዋሪዎችን ለመርዳት ዝግጁና ቁርጠኛ የሰብአዊ ሰራተኛ ነበር። ማንኛውም ጥቃት፣ ዛቻ፣ ዘረፋ ወይም እገታ የስነ ምግባር ሕጋችንን የጣሰ ነው ሲል በኢትዮጵያ የሰብአዊ እርዳታ አስተባባሪ የሆኑት ዶክተር ራሚዝ አልክሮፍ ገልጸዋል። የሰብአዊ እርዳታ አስተባባሪው በረድኤት ሰራተኛው ሞት የተሰማቸውን ጥልቅ ሐዘን ገልጸው ለቤተሰቦቻቸው መጽናናትን ተመኝተዋል። በአሁኑ ወቅት የተፈጸመውን ግድያ ጨምሮ በኢትዮጵያ ከጥር ወር ጀምሮ ስምንት የረድኤት ሰራተኞች የተገደሉ ሲሆን ከእነዚህም ውስጥ ስድስቱ የፋኖ ታጣቂዎችና የመከላከያ ኃይል እየተዋጉ ባሉበት አማራ ክልል ነው። ከተገደሉት በተጨማሪ ቢያንስ 14 የረድኤት ሰራተኞች ለገንዘብ ሲባል የታገቱ ሲሆን ከእነዚህ ውስጥ አብዛኞቹ የተከሰቱት በማዕከላዊና ሰሜን ጎንደር ዞኖች መሆኑን ተመድ በዚህ መግለጫው ጠቅሷል።
የሰብአዊ እርዳታ ሰራተኞች ኢላማ ሲደረጉ በተጎዱ አካባቢዎች እርዳታ የማድረስ አቅማችንን በእጅጉ ይጎዳል። የእርዳታ ሰራተኞች ደህንነታቸው ተረጋግጦ ስራቸውን በአግባቡ እንዲያከናውኑ ሁሉም ባለድርሻ አካላት የስነ ምግባር ሕጉን እንዲያከብሩ የጠየቁት አስተባባሪው የረድኤት ሰራተኞች ኢላማ አይደሉም ብለዋል። በተመሳሳይ ግጭት እየተካሄደባቸው ባሉ የአማራ፣ ኦሮሚያና ሌሎች አካባቢዎች አገልግሎት በመስጠት ላይ ያሉ የሰብአዊ ድጋፍ ሰራተኞች ደህንነት እንዲጠበቅ የኢትዮጵያ ሲቪል ማህበረሰብ ድርጅት ምክር ቤት ጠይቋል። ግጭት ባለባቸው በእነዚህ አካባቢዎች በሰብአዊ እርዳታ ሰራተኞች ላይ ያነጣጠሩ እንደ ግድያ፣ አፈና ያሉ ጥቃቶች መበራከቱን ከተለያዩ የሲቪል ማህበረሰብ ድርጅቶች ሪፖርቶች እንደደረሱት ነሐሴ 8 ቀን 2016 ዓ.ም ባወጣው መግለጫ አትቷል። ከነዚህም በተጨማሪ ተሽከርካሪዎችን መንጠቅ፣ በመጋዘን የሚገኙ የእርዳታ አቅርቦቶች ዝርፊያዎች እየደረሱ እንደሆነ የጠቆመው ተቋሙ እነዚህ ክስተቶች የእርዳታ አገልግሎትንና ሰብአዊ እንቅስቃሴን እያደናቀፉ እንደሚገኝም ገልጿል። ከዚህ ቀደም በተለያዩ አካባቢዎች ሲስተዋሉ የነበሩ እነዚህ ጥቃቶች በተለይም በአማራ ክልል ውስጥ ከቅርብ ጊዜ ወዲህ ጎልተው እየታዩ መሆኑ አሳሳቢ ነው ብሏል። የዓለም አቀፉ የሰብአዊነት ሕግ የእርዳታ ሰራተኞች ስራቸውን ለአደጋ ተጋላጭና አስቸጋሪ በሆኑ አካባቢዎች በሚያከናውኑበት ወቅት ጥበቃ ሊደረግላቸው እንደሚገባና በማንኛውም ሁኔታ በጥቃት ኢላማ እንዳይሆኑ በግልጽ እንደሚደነግግ በጠቀሱበት በዚህ መግለጫው እየደረሱ ያሉ ጥቃቶችን አውግዘዋል። ምክር ቤቱ እነዚህን ጥቃቶችን የሚፈጽሙ አካላት ከድርጊታቸው እንዲቆጠቡ አሳስቦ በእነዚህ አካባቢዎች ያሉ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ የአካባቢው የመንግስት አደረጃጀቶች፣ ታጥቀው የሚንቀሳቀሱ ኃይሎችና ማህበረሰብ አቀፍ ድርጅቶች የሰብአዊ እርዳታ ሰራተኞች ደህንነት እንዲረጋገጥ የበኩላቸውን ድርሻ እንዲወጡ ሲል ጥሪውን አቅርበዋል። የቀድሞ የሴቶችና ህጻናት ሚኒስትር ዴኤታ ወይዘሮ አለሚቱ ኡመድ የጋምቤላ ክልል ርዕሰ መስተዳደር ሆነው ተሾሙ። ከሹመታቸው በኋላ ከቢቢሲ ጋር አጭር ቆይታ አድርገዋል።
ህዝብ አገልጋይነትን ተቀብሎ ወደ ተግባር መግባት ስለሆነ ትልቅ ኃላፊነት ነው። በዚህ ቦታ ላይ በመምጣት ደግሞ በጣም ደስ ብሎኛል። የመጀመሪያ ሴት ቢሆንም ወንዶች እስካሁን እየመሩ መጥቷል። ከዛ በበለጠ ደግሞ ለመስራትም ትጋት አድርጋለሁ ማለት ነው። እንግዲህ ይህ ለውጥ ያስፈለገው በክልሉ በነበረው የእርስ በርስ ግጭቶችና ሌሎችም ከአጎራባች አካባቢ የሚመጡ የሰላም ችግሮችም ምክንያት በተወሰነ ደረጃ የተሰሩ ስራዎች ቢኖሩም እንኳ እንደ ሌሎች ክልሎች ወደ ተሻለ ደረጃ ከመሄድ አንጻር የሚቀሩ ነገሮች አሉ። ስለዚህ ያንን ያገደንን የጸጥታ ችግር ወይም የሰላም ማረጋገጡ ቅድሚያ የሚሰጠውና የነበሩትን የጋራ ሴቶችን መልሶ ወደ ነበሩበት ቦታ ለማምጣት ትልቅ ትኩረት አድርገን የምንሰራበት ሁኔታ ይኖራል ማለት ነው። የመጀመሪያው ጉዳይ የሚሆነው አመራሩ አንድ መሆን አለበት። መሪዎች አንድ ከሆኑ ህዝብ ዘንድ ምንም ችግር የለም። የጋራ መግባባት እኛ ከፈጠርን ማህበረሰቡ ከጎናችን ማሰለፍ የምንችልበት እና ከዛ ቀጥሎ ደግሞ ሰው ስራ ሲፈታ ነው ወደ ነገር የሚገባውና ስራ የፈታውን አካባቢው ላይ ያለው resource ን ተጠቅሞ ወደ ስራ መግባት የሚችልበትን ሁኔታ ለመፍጠር ስለሚያስችል ይህንን እንግዲህ ክልሉ ከነበረበት ሁኔታ እንዲወጣ ለእኛ ድጋፍ የሚደረግበት ሁኔታዎች እንዲፈጠር የማድረግ ስራ ሊሰራ ይገባል።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። አሰልጣኝ ገመዶ ደደፎ ዛሬ ጠዋት ከቤታቸው በጸጥታ ኃይሎች መወሰዳቸውና የት እንዳሉ እንደማይታወቅ ለአሰልጣኙ ቅርበት ያላቸው ምንጮች ለቢቢሲ ገለጹ። አሰልጣኙ ለኦሎምፒክ ተሳትፎ በቤተ መንግስት በነበረው የሽልማት ስነ ስርዓት ላይ የተበረከተላቸውን የ2 ሚሊዮን ብር ስጦታ አልቀበልም በማለታቸው መነጋገሪያ ነበሩ። በስዊዘርላንድ መዲና ጄኔቫ የሱዳን የሰላም ውይይት ቢጀመርም ሁለቱ ተፋላሚ ወገኖች እንዳልተገኙ ተገለጸ። የአሸማጋይነቱ ሚና የያዘችው አሜሪካ ተፋላሚ ወገኖቹ ባይገኙም በሱዳን ያለውን አስከፊ ቀውስ ለመግታት የሚቻለውን ሁሉ እንደሚያደርግ አጽንኦት በመስጠት ውይይት ይቀጥላል ብላለች። ሐማስ ትልቅ ተስፋ በተጣለበት የዶሃ የሰላም ስምምነት አልሳተፍም አለ። አንድ ከፍተኛ የሐማስ ባለስልጣን በጋዛ እስራኤል የተኩስ አቁም ስምምነት ውስጥ ድርጅታቸው እንደማይሳተፍ ለቢቢሲ አረጋግጠዋል። ዜናዎቹ እነዚህ ነበሩ። በአፍሪካ አንዳንድ አካባቢዎች የተከሰተውን ኤምፖክስ ወይም የዝንጀሮ ፈንጣጣ ዓለም አቀፍ አሳሳቢ ድንገተኛ የህብረተሰብ ጤና አደጋ ሆኗል ሲል የዓለም ጤና ድርጅት አውጇል። ቀደም ሲል የዝንጀሮ ፈንጣጣ ይባል የነበረው ኤምፖክስ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ለመጀመሪያ ጊዜ በተከሰተ ወቅት ቢያንስ 450 ሰዎች መግደሉ ተነግሯል። ለመሆኑ ኤምፖክስ ምንድን ነው? ኢትዮጵያንስ ምን ያህል ያሰጋል? በባህር ዳር ዩኒቨርሲቲ የቆዳና አባላዘር በሽታ ሐኪም የሆኑትን ፕሮፌሰር ወንድማገኝ እምቢያለን አነጋግረናል።
ከአሁን በፊት ይሄ ቫይረስ ወደ ሰው አይተላለፍ ነበረ። ከ2002 አካባቢ ጀምሮ ግን ወደ ሰዎች እንደሚተላለፍ መረጃዎች ደርሰው በየጊዜው ከዛ ወዲህ እንግዲህ እየጨመረ መጥቶ ከሰዎች ወደ ሰዎች መተላለፍ ላይ ያለ። አብዛኛው ልክ እንደ ማንኛውም የቫይረስ ቆዳ ላይ ችግር እንደሚያመጡ በሽታዎች በመጀመሪያ እንደ ትኩሳት፣ ብርድ ብርድ ማለትና ጉንፋን ነገር ይኖርና ከዛ በኋላ ቆዳ ላይ የሚወጡ ሽፍታዎች እንደዚሁም ደግሞ ውሃ የያዙ መጀመሪያ ደረቅ ያሉ ሽፍታዎች፣ እነዚህ እብጥ ያሉ ባጮች በቀጣይነት ውሃ ይዘው ቆዳን በሙሉ ሊሸፍኑ ይችላሉ።
ከእነዚህ ምልክቶች በኋላ በሽታው ምን ያህል ደረጃ ሊጓዝ ይችላል?
ኤምፖክስ እንግዲህ የተለያዩ አይነቶች አሉት። በአሁኑ ሰዓት ኮንጎ ላይ ተነስቷል የተባለው ቫይረስ በጣም የመተላለፍ አቅሙ ከፍተኛ እና ግን የመግደል አቅሙ ደግሞ አነስ ያለ ነው ከሌሎቹ አንጻር ሲታይ ማለት ነው። በአጠቃላይ ሲታይ ግን ኤምፖክስ በተለይ ከፍተኛ ሁኔታ ህጻናቶችን ነው የሚያጠቃው። ከእንስሳት ወደ ሰው፣ ከሰው ወደ ሰው በትንፋሽ ወይም ደግሞ በንክኪ ሊተላለፍ ይችላል። ከተላለፈ በኋላ የመጀመሪያው ሳምንታት፣ የመጀመሪያው ቀናቶች አብዛኛውን የትኩሳት፣ ማስነጠስ እንደዚሁም ሳል አይነት ምልክቶች ኖረው ከዛ ቆዳ ላይ ምልክት ማሳየት ሲጀምር እነዚህ ሰዎች በዛን ጊዜ ማስተላለፍ ይችላሉ ማለት ነው። ይሄ ነገር ትክክለኛውን ሕክምና ካላገኘ አብዛኛውን ጊዜ ሕክምናው ሲባል ለኤምፖክስ የሚባል ይሄ ነው የሚባል መድኃኒት አይኖረውም። ሕክምናዎቹ ልክ እንደ ማንኛውም ልክ እንደ እንግዲህ በተለምዶ ጉድፍ እንደሚባለው እኛ ጋር ወይም ደግሞ ወተቴ እንደሚባለው ራሱን ጠብቆ በትክክል እነዚህ ልጆች በፈሳሽ፣ በምግብ እንደዚሁም ደግሞ ምልክቶቻቸውን መቆጣጠር ከቻልንና ቆዳ ላይ ያለው ሌላ ተጨማሪ ኢንፌክሽን መቆጣጠር ከቻልን እንደዚሁም ደግሞ ከኤምፖክሱ ጋር ተያይዞ የሚመጡ ሌላ ተጨማሪ ተጓዳኝ ኢንፌክሽኖችን መቆጣጠር ከቻል በሽታውን በቀላሉ ማዳን ወይም ራሱ የሚድን በሽታ ነው። ሆኖም ግን በተለይም ደግሞ አንደኛ ከምግብ እጥረት ጋር በተያያዘ እንደዚሁም ደግሞ ተጓዳኝ በሽታዎች እንደ ኒሞኒያ፣ ከተቅማጥ ጋር የተያያዙ በሽታዎች፣ ከምግብ እጥረት ጋር የተያያዙ በሽታዎች እንደዚሁም ደግሞ ከቆዳ ኢንፌክሽን ጋር የተያያዙ በሽታዎች ለሞት ሊያደርሱ ይችላሉ ማለት ነው። ከአሁን ባለው መረጃ አሁን ያለው ቫይረስ ከ2 እስከ 3% የሚሆኑት ታካሚዎች ተጓዳኝ ምክንያቶች ምክንያት ህይወታቸውን ሊያጡ ይችላሉ ማለት ነው።
እሺ ፕሮፌሰር፣ ትላንትና የኢትዮጵያ ጤና ሚኒስቴር በዚህ በሽታ የተያዘ ሰው የለም የሚል መግለጫ አውጥቶ ነበር። ይህን መረጃ ይዘን ምናልባት በሽታው ወደ ኢትዮጵያ የመዛመት እድሉና በሽታው ምን ያህል ለኢትዮጵያ አሳሳቢ ነው ብለው ያስባሉ?
ኤምፖክስ ምልክቶቹ ከሌሎቹ ቫይረሶች ጋር የመመሳሰል ባህሪ አለው። ከ smallpox ጋር በጣም ወይም ደግሞ ከፈንጣጣ ጋር መሳ ለመሳ የሚመሳሰል ባህሪ ሲኖራቸው ከሌሎቹ ጋር ደግሞ እንደዚህ አሁን የጉድፍ ከምንለው ወይም ደግሞ chicken pox ከምንለው ጋር ምልክቶቹ በተለይም ደግሞ ብዙም ልምድ ለሌለው ጤና ባለሙያ ሐኪም መለየት ከባድ ነው። በዚህ የተነሳ አጎራባች ሀገሮች ብዙ ቦታዎች እንኳ ቢከሰትም ሳናውቀው ውስጥ ለውስጥ እየተዛመተ ሊሆን ይችላል ማለት ነው። በትንፋሽ የሚተላለፉ በሽታዎች ያው ከአንድ ቦታ ወደ አንድ ቦታ ህዝብ በተለይ እንቅስቃሴ ባለበት ሁኔታ ኢትዮጵያ ደግሞ እንደ ሀገር ያው የአፍሪካ የአየር መንገድ hub እስከ መሆኗ ድረስ ከየትም ቦታ ሰዎች እየመጡ ናቸው። ቀጥታ ወደ ኢትዮጵያ የሚመጡ ወይም በትራንዚት የሚያልፉ ማለት ነው። ይሄ ማለት ይሄ በሽታ ገብቶ ሊሆን ይችላል። የመተላለፍ እድል ደግሞ ከፍተኛ ነው ማለት ነው።
በኢትዮጵያም ወይም ደግሞ በሌሎች ሀገራት ይህንን በሽታ ለመከላከል ምን አይነት ዝግጅት ያስፈልጋል? ምን አይነት አቅም ይጠይቃል ብለው ያስባሉ?
ኮቪድ ካመጣቸው እንግዲህ በጎ ነገሮች ካመጣቸው አንድ ነገር በጎ ነገር አንዱ ምንድን ነው? በተለይ ለድንገተኛ በሽታ ያለን ዝግጁነታችን በደንብ ተፈትኖ ደህና ደረጃ ላይ ደርሷል ማለት ይቻላል። እርግጠኛ ባልሆንም ዝግጁነት ይኖራል ብዬ የማስበው ጤና ጥበቃ ስር ወይ የጤና ጥበቃ ኤጀንሲ የኢትዮጵያን Public Health Institution ራሱን የቻለ የ Public Health Emergency Management Unit የሚባለው አለ። ለዚህ እንደዚህ አይነት ነገር በሽታዎች ሲመጡ screen የሚያደርጉና ሪፖርት የሚያደርጉ ማለት ነው። ስለዚህ በዚህ ጊዜ አንደኛው ትልቁ ምንድነው የመግቢያ መንገዶቻችን ላይ የሚመጡ ታካሚዎችን screen ማድረግ ነው። ከአሁን በፊት እንደለመድነው ኮቪድ ላይ እንዳየነው ማለት ነው አለብን። ለዚህ ኢትዮጵያ ያው በአጋጣሚ ሆኖ የጤና ኤክስቴንሽን ሰራተኞቻችን የትም ቦታ መድረስ የሚችሉ ናቸው። እንደ ኤምፖክስ አይነት ነገሮች ደግሞ መጀመሪያ screen ለማድረግ ትልቅ ጤና ባለሙያ ያስፈልጋቸው።
አድማጮች፣ ለዛሬ ያልነውን አበቃን። ዘገባዎቹን በማዘጋጀት ፍሬሕይወት ካሳ፣ በማቅረብ ዮም ሞገስ፣ በቴክኒክ ቁጥጥር ቴዲ ቼጌ አብረናችሁ ቆየን። መልካም ምሽት።